በመጀመሪያው የቅምሻ ዝግጅታችን ላይ በአፍሪካ በግዙፍነቱ የሚታወቀውን የቦሌ መድኃኔዓለም ካቴድራል ቤተክርስቲያንን አሰራር እንቃኛለን። አብራችሁን ቆዩ።
በኢትዮጵያ የስነ ህንፃ ጥበብ ትልቅ አሻራ ጥለዋል። የተሰሩበት ጥበብም እንቆቅልሽ የሆኑና ዛሬም ድረስ አሰራራቸው በጥበቡ ውስጥ ያሉትን ብቻ ሳይሆን ማንኛውንም ተመልካች የማስደመም ኃይል ያላቸው ኪነ ህንፃዎች ከአክሱም ንግስተ ሳባ ጀምሮ ላሊበላ፣ ጎንደር ፋሲለደስ እያሉ በተለያዩ የኢትዮጵያ ክፍሎች ታይተዋል። ከእነዚህ ህንፃዎች መካከል በጥንት ዘመናት የተገነቡትን አብዛኞቹን ስንመለከት ለሃይማኖታዊ አገልግሎትና ለቤተ መንግስትነት የተገነቡ ናቸው። በኢትዮጵያ ኦርቶዶክስ ሃይማኖት የህንፃ ቤተ ክርስቲያን ግንባታ የኪነ ህንፃው ጥበብ በየጊዜው ባሉ የግንባታ ግብዓቶች ይሁን በተለያዩ የአሰራር ስልቶች ቢታጀብም በቋሚነት ሊኖሩ ይገባቸዋል፣ የማይቀሩ ናቸው የሚባሉ የህንፃ ክፍሎች ግን ይኖራሉ። እነዚህም በሌሎች ህንፃዎች የማናያቸው ክፍሎች በመሆናቸው የቤተ ክርስቲያን መለያ እና መገለጫዎች ናቸው ለማለት ያስችላል። ቤተ ክርስቲያን ሲሰራ ሶስት ክፍላት ማለትም መቅደስ፣ ቅድስትና ቅኔ ማህሌትን ያካተተ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የህንፃ ቤተ ክርስቲያን አሰራር ስርዓት ሶስት አይነት እንደሆኑ ይታወቃል። አንደኛው በብሉይ ኪዳን ጊዜ የሚሰሩ ቤተ መቅደሶች አይነት ምኩራብ ቅርጽ ሰቀላ የሚባለው ሲሆን ሞላላ ቅርጽ ያለው ነው። የዚህ ቤተ ክርስቲያን አይነት የውስጥ ክፍሎች በግድግዳ የተከፋፈሉ አይደሉም፣ በመጋረጃ የሚከፋፈሉ ናቸው እንጂ። ጉልላቱም አንድ ብቻ አይሆንም፣ እንደ የቤተ ክርስቲያኑ ትልቅነት ይለያያል። ሁለተኛው የቤተ ክርስቲያን አሰራር ዙሪያው ክብ የሆነው ሲሆን ይህም ክፍሎቹ በግድግዳ የሚለያዩ ሆነው ጉልላቱ አንድ ነው። ሶስተኛው የቤተ ክርስቲያን አሰራር አይነት ዋሻ የሚባለው ነው። የዋሻ ቤተ ክርስቲያን በሩ አንድ ሲሆን ክፍሎቹ የሚለያዩትም በመጋረጃ ነው፣ ጉልላትም አይኖረውም። እንግዲያውስ ስለ ቤተ ክርስቲያን አይነቶችና አሰራራቸው ይህን ያክል ካልን ወደ ዛሬው የዝግጅታችን ርዕስ ወደ ሆነውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስነ ህንፃ አሻራ ካረፈባቸው አብያተ ክርስቲያናት መካከል አንዱ የሆነውን የቦሌ ደብረ ሳሌም መድኃኔ ዓለም ቅዱስ ዮሐንስና አቡነ አረጋዊ ካቴድራል አመሰራረትና የአሰራር ሂደት በስነ ህንፃ ሙያ መንጽር እይታ እንቃኛለን። የቦሌ ደብረ ሳሌም መድኃኔ ዓለም ቤተ ክርስቲያን ከመታነጹ 30 ዓመታት ገደማ ወደ ኋላ ብንመለከት ቦታው ረግረጋማና ለግንባታም ሆነ ለመኖሪያ ስፍራነት የማይመች ነበር። በዚህም ምክንያት በስፍራው የዛሬው ቦሌ ደብረ ሳሌም መድኃኔ ዓለም ደብር ቀድሞ ከቆርቆሮ ጭቃና እንጨት የታነጸ አነስተኛ ቤተ መቅደስ እንደነበር በወቅቱ የነበሩ የዕድሜ ባለጸጋ ምዕመናን ይናገራሉ። ወደ ቤተ መቅደሱ የሚሄዱ ምዕመናን እና የአካባቢው ነዋሪዎች ቁጥር በመጨመሩ ከፍተኛ ቁጥር ያላቸውን ሰዎች ማስተናገድ የሚችል ቤተ ክርስቲያን መገንባት አስፈላጊ ሆኖ ተገኘ። ቤተ ክርስቲያኑን ለመገንባት የተለያዩ ችግሮች ያጋጠሙ ሲሆን ከነዚህም ውስጥ የገንዘብ እጥረትና የቦታው ለመናፈሻነት እንዲውል መወሰን፣ በተጨማሪም በወቅቱ በነበረው የደርግ ስርዓት መታገድ ውስኖቹ ናቸው። የኋላ ኋላ የመንግስትና የዘመን ለውጥ ሲመጣ የቤተ ክርስቲያኑ ግንባታ መቀጠሉ አልቀረም። በዚህም ምክንያት የተለያዩ የቤተ ክርስቲያን ዲዛይኖችና ሞዴሎች በተለያዩ የስነ ህንፃ ባለሙያዎች ተዘጋጅተው በውድድር ቀርበዋል። በወቅቱ ያሸነፈው በአርክቴክት ሲሳይ አጥናፌ የቀረበው ንድፍ በግንባታ ወቅት የተለያዩ ችግሮች በማጋጠሙ ምክንያት እንደገና ውድድር በማዘጋጀት አርክቴክት ዳንኤል አሰፋ ንድፍ ያወጣለት እና አሁን ተሻሽሎ ቆሞ የምንመለከተው ህንፃ ግንባታ መፋጠን ጀመረ። ይህ ሲባል ታዲያ መጀመሪያ ያሸነፈው የህንፃ ንድፍ ግንባታ በግንባታ ወቅት የተለያዩ የማሻሻል ስራ እየተደረገበት ነበር። ለዚህ አሁን ላለበት ደረጃ የበቃው። ቤተ መቅደሱ ሲታነጽ ከነበሩበት ችግሮች መካከል አንዱ የመሬቱ ረግረግነትና ህንፃውን የመሸከም አቅም አለመኖር ተጠቃሽ ነበር። በዚህም ረገድ በ soil ኢንጂነሮች በመታገዝ የአፈር መመርመር ስራ በማካሄድ structural ኢንጂነሮችም በበኩላቸው ለተገኘው የአፈር ውጤት አይነት ተስማሚና ተገቢ የሆነውን የመሰረት ንድፍ እስከ 15 ሜትር ድረስ በመቆፈር አኑረዋል።
ከመጀመሪያው ጀምሮ አፈር ሲጠና ያጠናው በአገሪቷ ካሉት ድርጅቶች አንድ ዩኒቨርሲቲ ነው የሚያጠናው። ሌላ BDA የሚባል መጥቶ እዚህ እስከ 15 ሜትር እዚህ ላይ ጥልቅ ቆፍሮ አፈሩን መርምሯል። ከዛ ውጤት የ soil ን capacity calculate አድርገን በጣም low ነበር። Soil capacity የሚይዘው low ነው። ከላይ የሚመጣው ክብደት high ነው። ስለዚህ ይሄን ለማጣጣም መሰረቱ ላይ ቅድም እንደተባለው heavy structure ቁጭ ብሏል። ለምን ያስገደደው ከላይ የመጣው።
ስለ የስነ ህንፃው ይዘት ወይም architectural language ሲብራራ የቤተ ክርስቲያኑ ዙሪያ በአምዶች ወይም arcade የተከበበ ሲሆን እነዚህ አምዶች ህንፃ ቤተ ክርስቲያኑን አቅፎ የመያዝ ባህሪ ወይም structural support system የምንለው አይነት ባህሪ በማላበስ በህንፃው ላይ የሚኖረውን ከፍተኛ ክብደትና ጫና በቀላሉ ወደ መሬት ለማስተላለፍ ይረዳል። ከዚህም ባሻገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት እያንዳንዱ የህንፃ አካል ተምሳሌትና ሚስጥር እንዳለው ሁሉ አምዶችም የመላእክትና የሐዋርያት ተምሳሌት ናቸው። አርክቴክት ዳንኤል ስለ ቤተ ክርስቲያኑ ሲያብራሩልን ቤተ ክርስቲያኑ በስነ ህንፃ የጊዜ አከፋፈል መሰረት classical period ተብሎ የሚታወቀውን ዘመን የካቴድራል አሰራር ስልት ጋር ተመሳሳይነት አለው። ይህም እያንዳንዱ የህንፃው አካል ወይም building element በጥንቃቄና አንዳንዶቹም በእጅ ስራ የተሰሩ ይገኙበታል። ሌላው በግንባታና በንድፍ ወቅት ከህንፃው ውጫዊ ውበት በተጨማሪ የተለያዩ ችግሮችን እንዲቋቋም ታስቦ የተሰራ ነው። ከእነዚህም ውስጥ ህንፃው የመሬት መንቀጥቀጥና መናወጥን እንዲቋቋም የተደረገው ጥረት አንዱ ነው። ይህም ብረት የመለጠጥ ኃይል ወይንም tensile strength ስላለው በአይናችን የማናየውን የመሬትና የህንፃ እንቅስቃሴ መቋቋም ስለሚቻለው በህንፃው በበርካታ አካላት ላይ በርከት ያለ የብረት መጠን እንደተጠቀሙ structural engineer የሆኑት አቶ ተስፋዬ ፈንታ ያብራራሉ። ግንባታው ላይ የተጠቀሙበት የድንጋይ አይነትም ውሃ የማዘል ባህሪው እንዲሁም ክብደት የመሸከም አቅሙ በሚገባ ተመርምሮ ጥሩ ውጤት ያስገኘላቸውም በጥቅም ላይ እንዲውል አድርገዋል። ከመቅደሱ ህንፃ ላይ ስንመለከት ከየትኛውም አቅጣጫ አይናችንን የሚይዙ ሶስት ጉልላቶች ወይም dome የምንላቸውን የምናገኝ ሲሆን እነዚህ ጉልላቶች ውጫዊ አካላቸውን መዳብ የማልበስ ስራ ተከናውኗል። ታዲያ መዳቦቹ አሁን ያላቸውን አረንጓዴያማ ቀለም እንዲይዙ ወደ 100 ዓመታት ገደማ ዕድሜ ሊኖራቸው ይገባል። ይህም የሚሆነው መዳብ በተፈጥሮ በሚያካሂደው የመዛግ ሂደት ወይም በ patination በመሆኑ ዘመናዊ ቴክኖሎጂን በመጠቀም መዳቡ ወደ ተፈለገው የዕድሜ ክልል በማድረስ ጉልላቶቹን ለማልበስ ተጠቅመውበታል።
ብዙ ገንዘብ ፈሶበታል። የሀገር ቅርስ ነው። ይሄ ከየቦታው በሩቅ ቦታ ሁሉ ይታያል እና መዳብ የሚገርም አይነት ብረት ነው። ቀዩ መዳብ አረንጓዴ ለመሆን 100 ዓመት፣ ቢያንስ 100 ዓመት ይወስድበታል። ከ50 ዓመት በፊት የተሰራ የቅድስት ሥላሴ ቤተክርስቲያን መዳብ ነው የለበሰው። ግን አሁን ገና ነው። ደግሞ ወደ ጥቁርነት እየሄደ ነው። ምናልባት ከሚቀጥለው 60 ዓመት በኋላ ይሄ አሁን ያለውን ሁኔታ ይወስዳል። የዚህ አይነት ቀለም መዳብ ወደዚህ የሚለወጠው በዝገት ነው። ብረት እንደሚዝገው ሁሉ ይሄ በዝገት ነው። በእንግሊዝኛ patination ይባላል። የጀርመን ሳይንቲስቶች 100 ዓመት በመቆየት ፋንታ በ chemical process የዚህ አይነቱን ነገር ሰጠን። ስለዚህ ከየቦታው እንደማናቸውም ሁሉ ከጣሊያን፣ ከ South Africa፣ ከእንግሊዝ ሀገር እንደዚሁም ከጀርመን አወዳድረን የተሻለ ዋጋ ያገኘንበትና ምርቱም ጥሩ የሆነ የጀርመኑ ስለሆነ ይሄንን አመጣን።
ይህ ቤተ መቅደስ አራት እኩል መጠን ያላቸው መግቢያዎች አሉት። እነዚህም በሮች በወንዶችና በሴቶች መግቢያ በኩል የየራሳቸው ምክንያታዊ ሚስጥራትና ጥቅሶች ከመጽሐፍ ቅዱስ በመውሰድ ስዕላትና ቅርጾች እንደየሚስጥራቱ አስፈላጊነት እንዲነደፍባቸው ተደርጓል። ህንፃ ቤተ ክርስቲያኑ እንደ ማንኛውም የኦርቶዶክስ ተዋሕዶ አብያተ ክርስቲያናት ቅኔ ማህሌት፣ ቅድስትና መቅደስን በውስጡ የያዘ ከመሆኑም በላይ በተጨማሪ የካህናት መልበሻ ክፍል፣ ሁለት የዕቃ ቤቶች፣ አንድ ክርስትና የሚነሳበት ክፍልና አንድ የንብረት ማስቀመጫ ክፍሎችን ያካትታል። በውስጡ የሚገኙት መብራቶችም ልክ እንደ ህንፃ ቤተ ክርስቲያኑ ዲዛይን ከተለያዩ የዓለማችን ክፍሎች በተወጣጡ ባለሙያዎች ተወዳድሮ ያሸነፉ የመብራት ዲዛይኖች በመሆናቸው ውስጥ ቤተ መቅደሱን ተጨማሪ ግርማ ሞገስን አላብሶታል።
ለምሳሌ ብንጠቅስ ዋነኛው ጉልላት ወይም dome ላይ ተንጠልጥሎ የምናገኘው ግዙፍ ከክሪስታል የተሰራ መብራት በ24 ካራት ወርቅ የተለበጡ የሻማ መያዣዎች ያሉት ሲሆን 280 አምፑል የብርሃን መጠን እንዲሁም ደግሞ 7 ኩንታል ያህል የሚመዝን መብራት ነው። ይህንንም ለመስቀል 12 ቀንና 12 ሌሊቶች እንደፈጀባቸው በስፍራው ያገኘናቸው ሰዎች አብራርተውልናል። ቤተ መቅደሱ ውስጥ ከ2000 በላይ ምዕመናን በአንድ ጊዜና ካለምንም ማጨናነቅ የማስተናገድ ብቃት ያላቸው ከእንጨት የተሰሩ መቀመጫዎች ከበቂ የመተላለፊያ ቦታ ጋር ተቀምጠዋል። ከእነዚህም በተጨማሪ በቤተ መቅደሱ ውስጥ የሚገኙትን ስዕላት በተገቢ ቦታ እና መጠን ስለመሆናቸው የሚያጠና ኮሚቴ ተቋቁሞ ለ2 ዓመታት ገደማ ጥናት ላይ ብቻ በማሳለፍ በመጨረሻም አሁን ለምናያቸው ውጤት እንደበቁ ተብራርቶልናል።
ቤተክርስቲያን በመላእክት ይጠበቃል ስለሚባል ለመጀመሪያ ጊዜ ነው እዚህ ቤተክርስቲያን ሚካኤል፣ ገብርኤል፣ ኡራኤል፣ ራጉኤል አሁን ሌሎችም እንደዚህ ስንስል ያው በሚስጥር ነው። ለምሳሌ ኡራኤል በሴቶች በኩል፣ ቅዱስ ገብርኤልም ሰለስቱ ደቂቅ ከእሳት እንዳዳነ፣ ቅዱስ ሚካኤልም ባህረ ኤርትራ እስራኤላውያንን እንዳሻገረ፣ ቅዱስ ኡራኤልም እዝራ ሱቱኤልን የእሳት ጽዋው ሲያጠጣው እና እነዚህ በሚስጥር ነው። ኡራኤል፣ ራጉኤል በወንዶች በኩል፣ ፋኑኤልና ሩፋኤል በሴቶች በኩል ያው እንደየ ተአምራቸው ድርሳናቸው እንደሚገልጸው አድርገን ነው የሰራነው።
ከዋናው ቤተ ክርስቲያን ውጪም ዘመናዊ የቤተልሔም ህንፃና 20 ሰዎችን በአንዴ ማስተናገድ የሚቻለው ጸበል መጠመቂያ ቤትም ይገኝበታል። Landscape architecture የምንለውም ዘርፍ በመጠኑም ቢሆን በግቢው ውስጥ ተሰርቶበታል። የተለያዩ የሳርና የዛፎች ተከላ ከተደረገባቸው ቦታዎች በተጨማሪም የመኪና ማቆሚያም ተዘጋጅቷል። ለዛሬ ይህ ከአፍሪካ በመሬት ቆዳ ስፋት እንዲሁም በዲዛይን ትልቅነቱ የሚነገርለትን ቤተ ክርስቲያን አሰራርና ይዘት ይዘንላችሁ ስንቀርብ ለዝግጅታችን መሳካት ለተባበሩን አካላት በሙሉ ከፍ ያለ ምስጋና በማቅረብ ይሆናል። ሰላም።